ካልተሳሰብን ካልተዛዘንን የታለ ዲን? ካልተሳሰብን ካልተዛዘንን
አላህም ለኛ ያዝን።
ካልተሳሰብን ካልተዛዘንን የታለ ዲን? ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ ዲን?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? እነሆ በክፍል ሁለት ልዩ ዝግጅት ተገናኘን። የኑሩ ቱርኪን የመጽሐፍ ምረቃ በማስመልከት ውድ ኡስታዞቻችንን በማነጋገር ከእነሱ ጋር ያደረግነውን ቆይታም ክፍል አንድን ማስደመጣችን ይታወሳል። በዚህ በክፍል አንድ ፕሮግራማችን ላይ በኡስታዝ ኑሩ ቱርኪ የመጽሐፍ ምረቃ ላይ ምን ምን ዝግጅቶች ቀረቡ የሚለውንም ድምጽ ጭምር እያሰማናችሁ ጋብዘናችሁ ነበረ። ከዛ በመቀጠል ከኡስታዝ አቡበክር አህመድ ጋር፣ ከኡስታዝ ኑሩ ቱርኪ ጋር ያደረግነውን ቆይታ አስደምጠናችሁ ከኡስታዝ በድር ሁሴንና ከኡስታዝ ካሚል ሸምሱ ጋር ያደረግነውን ልዩ ቆይታ ይዘን የምንመለስ መሆኑን ገልጬ ነበር ያቆምነው። እነሆ ክፍል ሁለት ቀጥለናል። በቀጥታ አሁን የምናልፈው ከኡስታዛችን ኡስታዝ ካሚል ሸምሱ ጋር ያደረግነው ልዩ ቆይታ አለ። ያነሳቸው ወሳኝና ጠቃሚ የሆኑ ነጥቦች አሉ። ከእርሱ ጋር ያደረግነውን ቆይታ በቀጥታ ተከታተሉት። መልካም ቆይታ።
የሚመኘው ባይሁን በቻለው ያለንን ሰተን ለድሃ ሚስኪን ለጭንቁ ደርሰን አይዞህን በለው ራሱን ደባብሰን እናሳካለት የህይወት ህልሙ።
በመጀመሪያ ጀዛከላህ ኸይር ኡስታዝ ካሚል ሸምሱ፣ በልዩ ሁኔታ የኡስታዝ ኑሩ ቱርኪን መጽሐፍ ብዙ ሰዎች በተገኙበት አስመርቃቸዋል። የምረቃ ስነ ስርዓቱ ምን ይመስላል? እንዴት አገኘው? እንግዲህ ከብዙ ዓመታት በኋላ የመጽሐፍ ምረቃ ላይ ስትገኝ ይመስለኛል። ምናልባት ባለፈው የተመረቀ አንድ መጽሐፍ ነበር። ምናልባት እዛ ላይ ካልሄድክ እስኪ የነበረውን ነገር አጠቃላይ እስኪ ግለጽልኝ። እንዴት አገኘው በአንተ በኩል?
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። እንዳልኩ ያው ከብዙ አመታት በኋላ ነው መጽሐፍ ምረቃ ላይ ለመጀመሪያ ጊዜ የተገኘሁት። መጽሐፍ ምረቃ ብቻ ሳይሆንም በአዳራሽ ፕሮግራም ላይ በዚህ አይነት ሁኔታ የተገኘ ነው ለመጀመሪያ ጊዜ ነው። ያው ማህበረሰብህን ድሮ በምታውቀው ቦታ ላይ ስታገኘው አንተም የተለየ ስሜት ይኖርሃል። ማህበረሰቡም እንደዚሁም ደግሞ ምናልባት ከኛም በተለየ መልኩ የተለየ ስሜት ይኖረዋል ብዬ አስባለሁኝ። በጣም ደስ የሚል ሁኔታ ነው እኔ ያየሁት። በተለይ መጽሐፉ ደግሞ ማህበራዊ ጉዳይ የማህበረሰባችን ዋነኛ ወይም ከዋነኞቹ ችግሮች ውስጥ አንዱ የሆነውን ችግር በተወሰነ ደረጃ የሚዳስስና የሚጠቁም ስለሆነ፣ እንዲሁም ደግሞ ወንድሞችም የየራሳቸውን ሚና በተወሰነ ደረጃ እስር ቤት በነበሩበት ጊዜ የለዩበትና በዛው ሚናቸው ላይ እያጠነከሩ የሄዱበት ሁኔታም የተስተዋለበት ስለሆነ እጅግ በጣም ለየት ያለ እንደሆነ ነው የሚሰማኝ።
እንግዲህ ሙስሊሙ ማህበረሰብም ሆነ ሌላው ብዙ ዘርፈ ብዙ ችግሮች እንዳሉበት ይታወቃልና ኡስታዝ ኑሩ ቱርኪ ያበረከተልን አዲሱ መጽሐፍ አሁን የጠቀስነውን በየቲምነት የወላጅ አልባ ህፃናትን ችግር ከመቅረፍ እንዲሁም ደግሞ ለማህበረሰቡ ግንዛቤ ከመስጠት አንጻር ምን ያህል አስተዋጽኦ ይሰጣል ብለህ ትገምታለህ ኡስታዝ?
አዎ፣ እንዳልከው ቅድም እኔም ለመጥቀስ እንደሞከርኩኝ ማህበረሰባችን ዘርፈ ብዙ ችግሮች አሉበት። ከነዛ ውስጥ ዋነኛውና መሰረታዊ ማህበራዊ ችግር ነው። የቲሞች ጉዳይ አንድ ችግር ብቻ አይደለም። የቲሞች ጋር ተያይዞ የሚነሱ በርካታ ችግሮች አሉ። አንደኛ እነዚህ የቲሞች የማህበረሰቡ አካል እንደመሆናቸው በአግባቡ ካልያዝናቸው፣ የሚገባቸውን እንክብካቤ ካልሰጠናቸውና ብቁ ዜጋ እንዲሆኑ ካላረግናቸው ተመልሰው ማህበረሰባችንን ለአደጋ የሚያጋልጥ ነው የሚሆነው። እነዚህ የቲሞች በአስተዳደጋቸው የተበላሹ ከሆኑ ለማህበረሰቡ ለራሳቸውም የተበላሹ ይሆናሉ፣ ለማህበረሰቡም ደግሞ ስጋትና አደጋ ነው የሚሆኑት። ምናልባት አንድ ህፃን የሚያሳድገው የሚንከባከበው መከታዬ ብሎ የሚያስበው አባት ከሌለው ተስፋ ወደ መቁረጥ ሊገባ ይችላል። ከዛ በኋላ ወደ ዱርዬነትና እንዲሁ በስነ ምግባሩ የተበላሸ አጥፊ የማህበረሰቡ ክፍል ሊሆን ይችላል። ሴቶችም ከሆኑ እንደዚሁም ወንዶችም በተለያየ ቦታ ላይ ማጅራት መቺ፣ ሌቦች፣ አስቸጋሪ የማህበረሰቡ ክፍሎች፣ ሴተኛ አዳሪነት እና ከዛም ያው መዘዙ በጣም ብዙ ነገር ነው ሊያስከትል የሚችለው። ማህበራዊ ቀውስ ላይ ብቻ አይደለም የሚቆመው፣ ብዙ የማህበረሰቡ መሰረቶችን የሚያቃውስ ዜጋ ነው እየፈጠርክ የምትሄደው። እነዚህ ልጆችን በአግባቡ ተንከባክበህ ብቁ ዜጋ፣ ኃላፊነት የሚሰማቸው ዜጋ ከተለያዩ ሱሶች ከተለያዩ አጥፊ ነገሮች ተጠብቆ የተሻለ ትምህርት ተምሮ የተሻለ ዲናቸውን አውቆ ለኡማው ሸክም ከመሆን የኡማውን ችግር የሚቀርፉ የችግሩ አካል ሳይሆን የመፍትሄ አካል እንዲሆኑ ያደረግካቸው ካልሄድ መልሶ ተጎጂው ማህበረሰቡ ነው። ይህ መጽሐፍ ከዚህ ረገድ ኃላፊነት የሙስሊሙንማ ኃላፊነት በተወሰነ ደረጃ የሚጠቁምና ሰዎችም በሚችሉት መልኩ ይህንን ጉዳይ አሳሳቢነት ተረድቶ በተሻለ ደረጃ ይህንን የቲሞችን እንዲንከባከቡ የሚያደርግ ነው። በሌላ መልኩ ደግሞ የቲሞቹ ራሳቸው ደግሞ ራሳቸውን ተስፋ መቁረጥ ወደ ጥፋት እንዳይገቡ፣ የቲምነታቸው ትልቅ ከመሆን እንደማያግዳቸው፣ የቲምነታቸው ወደሚፈልጉት ነገርን ለማግኘት ወደሚፈልጉት ደረጃ ለመድረስ እንደማያግዳቸውም እነሱንም ጭምር የሚጠቁም የሚያበረታታና የሚያነሳሳ ተምሳሌቶችን እዛ ላይ የጠቀሰበት ሁኔታ አለ እና በዚህ ሁለቱንም ወገን በተወሰነ ደረጃ የሚያናግር የቲሞችን ያናግራል። በሌላ መልኩ ደግሞ የቲሞችን ሲያናግራቸው የቲምነት ማለት ምንም ማለት እንዳልሆነ፣ ተስፋ መቁረጥ ውስጥ መግባት እንደሌለባቸው፣ ታላላቅ ሰዎች የቲሞች ሆነው አድጎ ለታላላቅ ዓላማ ከጥንት ከነቢያችን አለይሂ ሰላም ጀምሮ እስከ ዛሬ ድረስ ታላላቅ ሀገር መሪነት፣ ዓለም መሪነት ደረጃ የደረሱ ሰዎች እንዳሉ ሲጠቁማቸው እነዚህ የቲሞች ከዚህ ተምሮ በቃ የተሻለ ዓላማ ኑሯቸው አባታቸውን ማጣታቸው ወላጆቻቸውን ማጣታቸው ከትልቅነት እንደማያቅባቸው እንደማያግዳቸው ለነሱ ትልቅ መልእክት ያስተላለፈ መጽሐፍ ነው፣ ወይም እነሱን የጠቆመ መጽሐፍ ነው። ማህበረሰቡ ደግሞ እንደዚሁም እነዚህ የቲሞችን መንከባከብ ለየቲሞቹ ውለታ አይደለም፣ ለየቲሞቹ ውለታ መዋል ሳይሆን ራሱን መጠበቅ፣ ዙሪያውን መጠበቅ፣ ራሱ የሚኖርበትን ማህበረሰብን መጠበቅ ነው የሚለውን ነገርንም በተወሰነ ደረጃ የሚጠቁምና ሁሉም በሚችለው መልኩ በዙሪያው ያሉ የቲሞችን ተንከባክቦ ማህበረሰቡን መጠበቅ እንደሚገባ በተወሰነ ደረጃ የሚጠቁም፣ በቀጣይ በዚህ area ላይ ደግሞ ብዙ ስራዎች መሰራት እንዳለባቸው፣ ብዙ ጽሁፎች መጻፍ እንዳለባቸውም የጠቆመ ስለሆነ መጽሐፉ በተወሰነ ደረጃ ይህንን የማህበረሰባችንን ችግርን ከመጠቆም አንጻር ጥሩ መነሻ ይሆናል ብዬ አስባለሁ።
ቀደም ሲል ስለ መጽሐፉ አወራን። እስኪ አሁን ደግሞ ስለ ጸሐፊው እናውራ። እንግዲህ ኡስታዝ ኑሩ ቱርኪን በቅርበት ታውቀዋለህ፣ በስርም አብራችሁ አሳልፋችኋል። ከዛም በፊት በነበሩ መልካም ስራዎች አብራችሁ ነው ያሳለፋችሁትና ኡስታዝ ኑሩ ቱርኪን እንዴት ትገልጸዋለህ? በአንተ በኩል የማህበረሰቡን ችግር ለመፍታት ከመታሰሩ በፊት ሲሰራቸው የነበሩ ስራዎች፣ ታስሮም እያለ የታሳሪዎችን ችግር በመፍታት የተለያዩ ስራዎችን ሲሰራ እንደነበር ይገለጻል እና እንዲሁም የመጽሐፉን ቶሎ ለመጨረስ የገፋፋው ሙከራ ደግሞ የተደረገበት የግድያ ሙከራ ነው። ለትውልድ የሆነ ነገር ላስቀር በሚል መሆኑን በዛሬው ምርቃንም ከዚህ በፊትም ስጠይቀው ነግሮኝ ነበር እና ይህ ስለ ማህበረሰባችን ምን ያስተምራል የሚሉትን እስኪ እነዚህን ነገሮች ግለጽልን ኡስታዝ።
ኸይር፣ ኑሩ ቱርኪ እንዳልከው እኔ ከእስር በፊት የምንተዋወቀው በጣም ረጅም ዘመን ነው። በጣም ቆይቷል። Almost ወደ 20 ዓመት አካባቢ ለሚጠጋ ያክል ጊዜ ነው የምንተዋወቀው የምንቀራረበውም። በተለይ ፈቲ አባቦራ መስጂድ አካባቢ በሚደረጉ እንቅስቃሴዎች ላይ ሰፋ ያለ እንቅስቃሴ የሚያደርግ ወጣት ነው። ኑሩ ከራሱ በላይ የማህበረሰቡ ችግሮች በጣም የሚያሳስቡት፣ እንዲሁም ደግሞ ይህንን ችግር ማሰብና ስለ ችግሩ መጨነቅ ብቻ ሳይሆን ታችም ወርዶ ችግሩንም ለመቅረፍም አላህ ያገራለት ሰው ነው። ኑሩ በየቲሞች ላይ ብቻ አይደለም የሚሰራው፣ የቲሞች ላይ፣ HIV በሽተኞች ላይ፣ አረጋውያን ላይ፣ በመሳጅዶች ጉዳዮች ላይ እኛ ያው ወራዊ የዳዋ ፕሮግራሞች እንኳን በምናካሄድባቸው ዘመናት እሱ ነበር coordinator ኣችን ሼህ ሆጀሌ መስጂድ ላይ በተለይ። እና በዚህ ጉዳይ ላይ አላህ ሁሉም የራሱ የሆነ ያገራለት አለ። ኑሩ ይሄ ሰውን መርዳት፣ ሰውን ማልበስ፣ ሰውን ማብላት፣ ካመመን ሰው መርዳት፣ ይሄ ጉዳይ ከሁላችንም በጣም በተሻለ መልኩ አላህ ያገራለት ሰው ነው። ይሄ ሐቂቃ ወሳኝ ነጥብ ነው። ወደ እስር ቤትም ሄደንም ይሄንንም ስራ ነው ገና ቃሊቲ ወላ ቃሊቲ ሰው ማዕከላዊ በነበረንበት ጊዜ ራሱ ብዙ ልጆች እንዲሰልሙ ምክንያት ሆነዋል። ወንድም ኑሩ አቀራረቡ ረድቷቸው በሀሳብም አንዳንድ ጊዜም ባለው ነገርም ምግብም እየሰጠ ልብስም እየሰጠ ተቸገረውን ችግሩን እያዳመጠ ወደ ቃሊቲ ስንወርድም ቅሊንጦም ከዛ ወደ ዝዋይም ሁሉም በሄደባቸው ቦታዎች በቃ የድሆች አባት፣ የምስኪኖች አባት፣ ችግረኞች በቀላሉ ቀርቦ ችግራቸውን የሚያናግሩት፣ አልፎም እንደውም እኛን ላይ ራሱ በቃ እንዲህ ነገር አለ እንዲህ አምጡ ብሎንም ሁላ የሚልበት ልብስ ሳይቀር ከየቤተሰቦቻችን እያመጣ እንድናከፋፍል እንድንሰጥ ብዙ ለብዙ መልካም ስራዎች መነሻ የሆነ ወንድማችን ነው። እንዳልከውም ያው በዚህ እስር ቤት ቆይታው ላይም ይህንኑ ነው በተሻለ መልኩ ያዳበረው። እኛም ሐታ በቃ ሁላችንም የየራሳችንን ሚና የለየንበት እንደመሆኑ መጠን ኑሩ ከዚህ በኋላ በእንደዚህ አይነት ስራዎች ላይ በቃ ራሱን የቻለ ትልቅ ተቋም ገንብቶ ማህበረሰቡንም ባሳተፈ መልኩ ኡማውን የሚያገለግል እንደሆነ ነው እኔ በደንብ የሚሰማኝ። እንዳልከውም አላህም ከሞት አትርፎት እጅግ በጣም ከባድ አደጋ ነው የደረሰበት። መጽሐፉ ከዛ በፊት ነው በተወሰነ ደረጃ በንድፍ ሀሳብ የነበረው። ያ ሁላ ከባድ አደጋ ደርሶበት ግን ይህንን መጽሐፍ እንደው ከሞትኩም ለማህበረሰቡ የሚቀር ነገር ብሎ ነው በዚህ መልኩ ያዘጋጀው። ወንድም ኑሩ አላህ ደግሞ አትርፎት ዛሬ ደግሞ ባለበት ደረጃ ላይ አድርሶታል። በዚህ አጋጣሚ አላህንም የምናመሰግንበት ሁኔታ ነው ሀቂቃ ያለው።
ይህ ነገር ለሌሎቹ ምን ትምህርት ይሰጣል ትላለህ? መቼም ማህበረሰቡ የተለያየ ተሰጥኦ ወይም የተለያየ ፍላጎት አለው። ችግረኞችን የመርዳት፣ ዳዕዋ የማድረግ የተለያዩ ዝንባሌዎች አሉ በማህበረሰብ በማንኛውም ማህበረሰብ ውስጥና እያንዳንዱ ማህበረሰብ ልክ ኡስታዝ ኑሩ ቱርኪ መልካም ስራ መስራትን፣ ሰዎችን መርዳትን ተሰጥኦን አዳብሮ ማህበረሰቡን ኢስላምን እንዲሁም ደግሞ ይህ እውነቱን ለመናገር ለሙስሊሙ ማህበረሰብ ብቻ ሳይሆን እንደ ሀገርም ትልቅ ችግርን ለመቅረፍ ጥረት እንደሚያደርግ ይታወቃል። እና ሌላው ማህበረሰብ እስከሱ ምን ይማራል ትላለህ? እያንዳንዱ ያለውን ተሰጥኦ አውቆና ተረድቶ ኢስላምንም ሆነ ሀገሩን በሚችለው መንገድ አላህ ባገራለት ከመጥቀም አንጻር ምን ይቀስማል ከሱ ትላለህ? በዚህ ላይ ምንድነው ያለ ሀሳብ ኡስታዙና?
ጀዛከላህ። ይሄ መሰረታዊ ጉዳይ ነው። ሁሉም ሰው አላህ Subhanahu Wa Ta'ala ወደዚህ ምድር ሲያመጣው የራሱ የሆነ ሚና እንዳለው አብሮት አሸክሞት ነው አላህ ያመጣው። ልዩነቱ ያለው ሰዎች ከመኳተን እና ከመባዘን አልፈን ሚናችን ምንድነው በዚች ምድር ላይ የማስተማር ችሎታ ነው ያለኝ፣ የዳዕዋ የማድረግ ችሎታ ነው ያለኝ፣ የመጻፍ ችሎታ ነው ያለኝ፣ የችግሮችን የመርዳት ችሎታ ነው ያለኝ፣ የመነገድና ገንዘብ አካብቼ በገንዘቡ ሰው ልጆችን መርዳት ችሎታ ነው ያለኝ፣ የመምራት ችሎታ ነው ያለኝ፣ የማስተማር ችሎታ ነው ያለኝ፣ የመምከር ችሎታ ነው ያለኝ፣ የማሰልጠን ችሎታ ነው ያለኝ። ይህንን ወዘተርፈ ብዙ እነዚህ ነገሮችን ለይቶ እኔ ይሄንን በቃ አላህ ይሄንን እንዳሳምር ነው ወይም ይሄንን ነው የሰጠኝ ብሎ ያንን ማግኘት መቻል ነው ያለበት። እያንዳንዱ ሰው በዚች ምድር ላይ የራሱ የሆነ የተለየ ሚና ተሰጥቶት ነው የመጣው። አላህ ፊትም በሚቀርብበት ጊዜ በዛው ነው አላህ የሚጠይቀው። እንዲህ ችሎታ ሰጥቼ ይህንን ችሎታህን አዳብረ ይህንን ችሎታህን አበልጽገ ኃላፊነትህን ምድር ላይ የአንደራሴነት ሚናህን አልተወጣም ብሎ ነው አላህ እያንዳንዱን የሚጠይቀውና ለማህበረሰቡ በዚህ አጋጣሚ የማስተላልፈው እባካችሁ ወጣቶች፣ እባካችሁ እናቶች፣ እባካችሁ ሴቶች፣ እባካችሁ ወንዶች፣ እባካችሁ በሁሉም የእድሜ ክልል ያላችሁ ሰዎች ኃላፊነታችሁን ተወጡ። እወቁ መጀመሪያ ኃላፊነታችሁን፣ የምታሳምሩትን ስራ እወቁ። እኔ ስራ አልባ የሆነ ሰው በዚች ምድር ላይ አላህ አልፈጠረም፣ በከንቱ አልፈጠርኳችሁም ብሎ አላህ Subhanahu Wa Ta'ala። እና አላህ በከንቱ አይደለም የፈጠረ። አፋሐሲብቱም አነማ ኸለቅናኩም ዐበሰን ወአነኩም ኢለና ላ ቱርጀዑን።
በከንቱ ያለ ዓላማ የተፈጠረ ሰው ስለሌለ ሁሉም የራሱ የሆነ አላህ የሰጠው ሚና አለውና እያንዳንዱ የማህበረሰቡ ክፍል ሚናውን ለይቶ ኃላፊነቱን በአግባቡ ቢወጣ በዚች ምድር ላይ ድሃም አይኖርም፣ መሀይምም አይኖርም፣ ችግርም አይኖርም፣ ችግረኛም አይኖርም። በዓለማችን ላይ crisis ኦች እየተፈጠሩ ያሉት፣ ችግሮች እየተፈጠሩ ያሉት አብዛኛው የሰው ልጅ የሚባለው ለምን እንደተፈጠረ አላህ የሰጠው ተሰጥኦውን በትክክል አበጥሮ አንጥሮ ያለየ በመሆኑ አንዴ ወደ ግራ አንዴ ወደ ቀኝ ካስተሳሰብ እስከ አተገባበር እየዋዠቀና እየኳተነ በመኖሩ ራሱንም ለአደጋ እያጋለጠ ሌላውንም ለአደጋ እያጋለጠ ጊዜውን እያባከነ የሌላውንም ጊዜ እያባከነ የሀገር ሀብትን የሀገር እውቀትን በከንቱ እንዱ እያባከነ ወደ መቃብር ይሄዳል። ይህ በጣም ከባድ ነገር ነው። በተለይ በኢትዮጵያ ደረጃ አሁን ባለንበት ተጨባጭ ሙስሊሙም ሆነ ሙስሊም ያልሆነ ማህበረሰቡ ክፍል በአጠቃላይ እንደ ኢትዮጵያ ሚናችን እንወቅ። እያንዳንዳችን አላህ የሰጠንን ጉዳይ እናሳምረው። ያ ነገር ሐላል እስከሆነ ድረስ አላህ ሐራም ነገር አይደለም የሚሰጠን፣ ሐላል የሆኑ ነገሮች። እኔ እኮ ስፖርትን አላህ Subhanahu Wa Ta'ala ለአንዱ ያገራለት እንደሆነ በዛው ያንን ነገር አሳምሮ በስፖርት መቀጠል አለበት። የተሻለ ድምጽ አላህ የሰጠው በመነሸድና ሰዎችን በማዝናናት በማስተማር በዛው መቀጠል አለበት። አብዱራሂም የሚዲያ ችሎታን አላህ የሰጠው በይህንኑ ነው አሳምሮ መቀጠል ያለበት። እያንዳንዱ ሰው ሚናውን ለይቶ በሚናው ቢቀጥል ብዙ ችግሮቻችንን በቀላሉ መቅረፍ እንችላለን። እኔ ግን በማልችለው ጉዳይ ሲዘፈቅ፣ ሌላኛው ደግሞ እኔ በምችለው ጉዳይ መጥቶ ሲዘፈቅ፣ እርስ በርሳችን እየተላለፍን ጊዜያችንን እያባከነን አንዳንድ ጊዜም ደግሞ ለግጭት እየተዳረግን ያለንበት ሁኔታ ነው ያለነውና እባካችን ሁላችንም ሚናችን ለይተን ኃላፊነታችን ተወጥተን በዚች ምድር ላይ የሆነች ነገር ተክለን የሆነች ነገር አስመዝግበን ለማለፍ ጥረት እናድርግ የሚለው መልእክት ነው የማስተላልፈው በዚህ አጋጣሚ።
አሁን ለኸይር ኡስታዝ ካሚል ሸምሱ፣ እንግዲህ ያንተንም እንጠብቃለን። እንግዲህ አንተም መጽሐፍም ሆነ ሌላ ነገር እንደምታበረክትልን እንጠብቃለን በአላህ ፍቃድ ኢንሻአላህ መልሰን እንገናኛለን። በመጨረሻም አጠቃላይ ለማህበረሰቡ ከመጽሐፍ ምረቃውም ጋር በተያያዘም ይሁን እንደ አጠቃላይ ማለት የምትፈልገው ነገር ካለ እድል ልስጥ ኡስታዙና።
ባረከላሁ ፊክ። መጨረሻ ለማህበረሰባችን የማበረክት የማስተላልፈው መልእክት እንዳልኩ ኢንሻአላህ እኔም የበኩሌን ጥረት የማደርጋቸው ነገሮች አሉ፣ በጊዜ የምናየው ይሆናል። ማህበረሰባችንን አደራ የምለው ማስተላልፍለት መልእክት እያንዳንዱ ስራ እውቀትን መሰረት ያደረገ መሆን መቻል አለበት። እኔ መጽሐፍ ጋር በተያያዘ ብቻ ሳይሆን ይሄ መሰረታዊ ጉዳይ ስለሆነ ነው። በአጋጣሚ ያው መጽሐፍን መነሻ አድርገን እያወራንም ስለሆነ ይህ ጉዳይ አሳሳቢነቱ በዚህ ጉዳይ በዚህ ነጥብ ላይ ከፍ ያለ ስለሚሆን ነው። ለሁሉም የማህበረሰባችን ክፍል የማስተላልፈው የመንባብ ባህላችን መዳበር መቻል አለበት። የማያነብ ማህበረሰብ ህይወቱን እንዴት እንደሚመራ፣ ቤተሰቡን እንዴት እንደሚመራ፣ ከማህበረሰቡ ጋር እንዴት እንደሚኖር፣ እንዴት መስራትና መነገድ ገንዘብ ማግኘት እንዳለበት፣ ያገኘውን ገንዘብ እንዴት መጠቀምና እንዴት ማስተላለፍ ወይም ለሌላ እንዴት ማስተላለፍ እንዳለበት አያውቅም። ስለዚህ መሰረታዊ ጉዳይ የችግሮቻችን ሁላ ቁልፍ ማንበብ ነው። ለዚህ አጭር መልእክት አላህ Subhanahu Wa Ta'ala ነብዩን አለይሂ ሰላቱ ወሰላም እሳቸው በመጡበት ጊዜ ኡማ በጣም እጅግ በጣም አደገኛ በሆነ ሁኔታ ውስጥ ሰው ልጅ የገባበት፣ እጅግ በጣም በድቅድቅ ጨለማ ውስጥ የነበረበት፣ እጅግ በጣም በማህበራዊ ቀውስ፣ በፖለቲካዊ ቀውስ፣ በኢኮኖሚያዊ ቀውስ፣ በሁሉም የህይወቱ ዘርፍ ለአደጋ የተጋረጠ ማህበረሰብን ነው ረሱል አለይሂ ሰላቱ ወሰላም ያገኙት። ይህንን ማህበረሰብ ከዚህ መሰረታዊ ችግሩ አውጥቶ የተሻለ ህይወት እንዲኖር ለማድረግ የተሰጣቸው የመጀመሪያ ቁልፍ ኢቅራ የሚል ነው፣ አንብብ ነው። አደራ ምሎ ለማህበረሰቡ እናንብብ። ዝም ብለን ካላነበበን፣ በትክክል ካልተመራመረን፣ በተለያዩ ርዕሰ ጉዳዮች ላይ የተጻፉ ነገሮችን ካላገላበጠን ችግሮቻችንን ልንፈታ አንችልም። በዚህ ላይ ሁላችንም መረባረብ አለብን። ቤታችን መጽሐፍ መደርደሪያ ሊኖረን ይገባል። ቤታችን የማንበቢያ ፕሮግራም ሊኖር ይገባል። ለልጆቻችን እንደየእድሜያቸው መጽሐፍቶችን ይዘንላቸው እየገባን ከልጅነታቸው የማንበብ ልምዳቸው እንዲዳብር ማድረግ፣ ያነበቡትን መጽሐፍ በአግባቡ እንዲያስታውሱት በአግባቡ የሚይዙበትን ተጨባጭም እየተከታተልናቸው የሚያነብ ትውልድ ነው ማህበረሰቡን ቀይሮ የስልጣኔ ማማ ላይ ሊቀመጥ የሚችለው። ያነበበ ማህበረሰብ ነው ያለበትን ተጨባጭ በትክክል ሊረዳ የሚችለው። ስለዚህ በአጭሩ ኢቅራ የሚለው መልእክትን ለኡማው ላስተላልፍ እወዳለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዙና ኡስታዝ ካሚል ሸምሱ በኡስታዝ ኑሩ ቱርኪ መጽሐፍ ምረቃ መነሻነት ለቢቢኤን አድማጭ ተመልካቾች ላካፈልከን ሀሳብ በአላህ ስም እጅግ አድርገን እናመሰግናለን። እንግዲህ አንተንም በቅርቡ እንጠብቃለን። ጀዛከላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ አድማጭ ተመልካቾች፣ ቀደም ሲል እየተከታተላችሁት ከውዱ ኡስታዛችን ከኡስታዝ ካሚል ሸምሱ ጋር ያደረግነውን ልዩ ቆይታ ነበር። ኡስታዝ ካሚል ሸምሱ በዚህ ቆይታችን ያነሳቸው በርካታ ነጥቦች አሉ። ሁሉም ማህበረሰብ አቅሙ በፈቀደ ወይም አላህ ሱብሓነሁ ወተዓላ ባገራለት መጠን ሀገሩን ዲኑን ማገልገል እንደሚችል ጭምር ነው የጠቀሰው። የተለያዩ የሙያ ዘርፎች፣ የተለያዩ ተሰጥኦዎች ሊኖሩን ይችላሉ። በእነዚህ ተሰጥኦቻችን ለሀገራችንም ለዲናችንም የሚጠቅምና የሚበጅ ስራዎችን መስራት የምንችል መሆኑን የገለጸልን። ካስተላለፈልን መልእክት በርካታ ቁም ነገሮችን እንዳገኘን እንደተጠቀምን ተስፋ እናደርጋለን። አሁን ደግሞ የምናልፈው ወደ ተወዳጁ ኡስታዝ በድር ሁሴን ነው። ኡስታዝ በድር ሁሴን የተወሰነ የጤና እክል አጋጥሞት ኦፕራሲዮን አድርጎ ነበር። አሁን አልሐምዱሊላህ በጥሩ ሁኔታ ላይ እንደሚገኝም ገልጾልኛል። ለማንኛውም ከእሱ ጋር ያደረግነውን ቆይታ ተከታተሉ።
ተካፈለ ሁሉም በያቅሙ ብርሃን ይገባል ወደ ሁሉም ቤት፣ እምባም ይደርቃል ከአይተሙስ ፊት። ሀያ አድርጎ የሰው ፊት ፈርቶ ቤቱ ተቀምጦ።
ጀዛከላህ ኸይር ኡስታዙና። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይር ኡስታዙና ኡስታዝ በድሩ። እንግዲህ ያው ሚዲያ ላይ ከተፈታ በኋላ አልተገናኘንም ከቢቢኤንም አድማጮችም ጋራ። ለአድማጭ ተመልካቾች ሰላምታህን አድርስልን። እንዲሁም የጤናህን ሁኔታ አስመልክቶም ገልጸንላቸው ማህበረሰቡ በጣም በዱዓም በመጨነቅም ላይ ነበርና እስኪ የጤናም ሁኔታ እንዴት ነው? እስኪ መጀመሪያ ከዛን ጀምር ኡስታዙና።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። አልሐምዱሊላህ ጤናዬ በጣም ጥሩ ሁኔታ ላይ ይገኛለሁ። የ permanent pacemaker implantation ነው የተሰራልኝ። የልብ የቆየ case ነበረብኝ። አልሐምዱሊላህ አሁን በጣም ጥሩ ጥሩ ሁኔታ ላይ ነው ያለሁት። አላህ ይቀበላችሁ። ዱዓ ያደረጋችሁልኝ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ አላህ ስብሓነሁ ወተዓላ ምንዳችሁን ይክፈላችሁ እላለሁ። ጭንቀታችሁን አላህ ይቀበላችሁ። አላህ የጀነት ጓድ አላህ ያድርጋችሁ ኢንሻአላህ። እኔ አሁን በጣም ጥሩ ሁኔታ ላይ ነው ያለሁት። አልሐምዱሊላህ ረብል ዓለሚን። አላህ ጀዛችሁን ይክፈላችሁ ነው የምለው።
አሁን እንዴት ነው? ለውጥ አለው? ኦፕሬሽን ካደረግክ በኋላ ያለው ሁኔታ ለውጥ አለው? ምንድን ነው ምንንስ ነበር ያመመው ኡስታዙና?
Normally የችግሩ ምንድነው? የ pulse rate ዝቅተኛ መሆን ችግር ነው። የልብ ምቴ normally አንድ ሰው በማይንቀሳቀስበት ጊዜ ከ60 እስከ 80 መምታት ይኖርበታል ልቡ በደቂቃ። እኔ ከ46 በላይ መጥቶ አያውቅም። 42፣ 44፣ አንዳንዴ 40 በጣም ይቀንሳል እና ያ በመሆኑ በቂ ደም ወደ ሰውነቴ አይደርስም። በዛ ምክንያት የሰውነት መዛል ችግር፣ የመድከም ችግር ነበረብኝ። እንቅስቃሴም ሳደርግ በጣም አቅም የማጣት ነገር ነበር። አልሐምዱሊላህ አሁን ግን device ኡ ከተሰራልኝ በኋላ 60 ምት በደቂቃ pulse rate ነው አሁን ያለው። አልሐምዱሊላህ ጥሩ ሁኔታ ላይ ነው ያለሁት። አሁን ቁዋ ይሰማኛል። አልሐምዱሊላህ በጣም አፊያ ይሰማኛል። ጥሩ ነው ያለሁት። አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ ማሻአላህ ኡስታዙና። እንግዲህ በኡስታዝ ኑሩ ቱርኪ የመጽሐፍ ምረቃም ላይ ስትናገርም ፎቶንም ለማየት ችያለሁ፣ ንግግርንም ሰምቻለሁና የኡስታዝ ኑሩ ቱርኪን የመጽሐፍ ምረቃ እንዴት አገኘኸው? የነበረው ድባቡ ምን ይመስላል?
እንዲሁም ደግሞ ማህበረሰቡ፣ ሙስሊሙ ማህበረሰብም ሆነ እንደ ሀገርም ብዙ ዘርፈ ብዙ ችግሮች እንዳሉ ይታወቃል። ከነዚህ መካከል አንዱ ወላጅ አልባ ህጻናት ወይም ደግሞ የአይታሞች ጉዳይ ነውና እርሱንም ከመቅረፍ አንጻር ለማህበረሰቡ ይህ መጽሐፍ ምን ያበረክታል ትላለህ? እስኪ በዚህ ላይ ያለውን ነገር ግለጽልን ኡስታዙና።
ወላሂ የመጽሐፍ ምርቃት ፕሮግራሙ በጣም ደስ የሚል ነበር። አልሐምዱሊላህ በጣም የተሳካም ነበር። ወንድም ኑሩ ቱርኪ መድረክ ላይ እንደተናገርኩት የቲም ሆኖ ያደገ ወንድም ብቻ ሳይሆን ከየቲም ጋር ያደገ ወንድም ነው። ለየቲሞች የቆመ፣ የቲሞችን በመካደም፣ የቲሞችን ብቻም አይደለም ማንም የተቸገረን ሰው ከጎን በመቆም እንደዛ አይነት ባህሪ ያለው አላህ Subhanahu Wa Ta'ala ለዚህ የፈጠረው ሰው ነው ብዬ ነው የማስበው። በተለይ ኑሩን ያው እስር ላይ ባለሁበትም ጊዜ በደንብ አውቄዋለሁ። አላህ Subhanahu Wa Ta'ala ስራውን ይቀበለው። በጣም ጥሩ ጥሩ ነገር ነው ያበረከተው። የኖረበትን ሲጽፍ አንድ ሰው ደግሞ ሐቂቃ እንደዚህ ይሁን ብሎ ከመጻፍ ይልቅ ኖሮበት አንድ ሰው ራሱ የኖረውን ነገር ሲጽፍ ተእሲሩ ከባድ ነው፣ impact ኡ ከባድ ይሆናል ብዬ አስባለሁ። ያው እነዚህ የህብረተሰባችን ክፍሎች እዛው መድረክ ላይም አብዱልፈታህ ኡስታዝ አብዱልፈታህ እንደተናገረው አላህ Subhanahu Wa Ta'ala አንድን የቲም አባቱን ሲወስድ መጀመሪያ አባቱ ብቻ ነበር ኃላፊነት የነበረበት እሱን የማሳደግ የመንከባከብ። አሁን ግን አጠቃላይ ማህበረሰቡ ያንን ህፃን የመንከባከብ ኃላፊነት አላህ ጥሎበታል። يسألونك عن اليتيم ብሎ አላህ ስለ የቲሞች አላህ ሰዎች ይጠይቁሃል ብሎ ነብዩ ሰለላሁ ዐለይሂ ወሰለም ለእነርሱ በጎ ዋሉላቸው ሲል ለሁሉም የሰው ዘር የቲሞችን መንከባከብ ግዴታ አላህ አድርጓል። የሁሉም አማና ናቸው። ሐቂቃ ይህንን ሲናገር እኔ የተሰማኝ ስሜት ምንድነው? የቲሞች ከማንም ሰው የተሻለ መኖር አለባቸው ማለት ነው። እነዚህ ሰዎች አጠቃላይ የሰው ሁሉ ኃላፊነት ከሆነ ሁሉም ሰው ሊንከባከባቸው ግዴታ ከሆነበት አንድ የቲም አባት ካለው ሰው የተሻለ እንዲኖር ነው ማለት ነው ዲናችን የሚያዘውና at least ግን minimum ለኑሮ የሚያስፈልጋቸውን ነገር በማሟላት ከጎናቸው መቆም አለብን የሚል ሀሳብ ነው ያለኝ። የኑሩ ወንድም ኑሩ ስራም ኢንሻአላህ ይህንን የሚያበረታታ መልካም መልካም አስተዋጽኦ ይኖረዋል ብዬ አስባለሁ። መጽሐፉን በመግዛትም በማንበብ ውስጥ ያሉትን ነገሮች በመተግበር ሙስሊሙ ኢንሻአላህ የተሻለ ተሳትፎ እንዲያደርግ ከኛ ከሙስሊሙ ማህበረሰብም አልፎ ሌሎች ወገኖቻችንም እንኳ የቲሞችን የመርዳት የእምነቱ ተከታይ ያልሆኑ የቲሞችንም ቢሆን ማገዝ ያስፈልጋል፣ መርዳት ያስፈልጋል። ማንኛውንም ሰው ማገዝ፣ ማንኛውንም ሰው መርዳት ዲናችን የሚፈልገው ነገር ስለሆነ ማለት ነው። አላሁ አለም።
ኡስታዝ ኑሩ ቱርኪንስ እንዴት ትገልጸዋለህ? እንግዲህ ማህበረሰቡን ችግሮች በመቅረፍ ከመታሰሩም በፊት ከታሰረም በኋላ ሲያደርጋቸው የነበሩትን እንቅስቃሴዎች እንዴት ነው የምትገልጻቸው? እንዲሁም ማህበረሰቡ ባለው ተሰጥኦ እንግዲህ ኡስታዝ ኑሩ ቱርኪ ችግረኞችን የመርዳት እነዚህ መልካም ስራዎችን የበጎ አድራጎት ተግባሮችን የመስራት ዝንባሌ ነው ያለው። በሱም ዙሪያ ላይ ነው መጽሐፍ የጻፈው፣ እሱንም በተግባር እየሰራ ነው ያለውና ሌላውስ ማህበረሰብ ያለውን ተሰጥኦ ፍላጎት በማወቅ አገሩንም ሆነ ዲኑን ከመርዳት ራሱንም ከመርዳት ጭምር መልካም ስራ የሚሰራው ወይም የተለያየ መልካም በጎ ተግባር የሚሰራው ለራስ ነውና ከዛስ አንጻር ምን የምትመክረው ምን የምትለው ነገር አለ ኡስታዙና?
ኢንሻአላህ እንግዲህ ኑሩ ቱርኪን በምን ትገልጸዋለህ? እንደው እኔ እንዴት እንደምገልጸው አላውቅም። ሐቂቃ ከምንም በላይ ለሌላ ሰው የሚኖር ሰው ብዬ ነው የምገልጸው። የሰው ችግር እንደ ራሱ ወይም ከራሱ በላይ የሚያሳስበው በጣም የሚጨነቅ ወንድም ነው። ሐቂቃ በጣም በጣም እኔ እንጃ አላህ Subhanahu Wa Ta'ala ከሰጠን ትልልቅ ወንድሞች አንዱ ነው ብዬ አስባለሁ። አላህ Subhanahu Wa Ta'ala ይቀበለው ኢንሻአላህ። ሌላውም የሙስሊሙ ኡማ ማህበረሰብ ሰላም የሙስሊሙ ኡማ ማህበረሰብ ኢንሻአላህ የሱን ፈለግ በመከተል መልካም ስራ በመስራት ላይ ኢንሻአላህ ጥሩ ጥሩ አስተዋጽኦ ማድረግ አለብን። ያ የሰውነታችን ክብርም እዛ ላይ ነው ብዬ አስባለሁ። ኢንሻአላህ።
መርሃባ ኡስታዝ።
ስልክ እንዳናግር አይፈቀድም ኢንሻአላህ።
እሺ መርሃባ። እሺ ኡስታዝ፣ በመጨረሻም ለህዝቡ የምትለው የምታስተላልፈው መልእክት ካለ በመጨረሻ እድል ልስጥና በዚሁ እንሰነባበት ኡስታዙና።
ኢንሻአላህ አላህ ይስጥልን። የአላህ በረካ ያድርጋችሁ። ውጭም እዚህም ያላችሁ ወንድሞቼ እህቶቼ፣ አላህ ስብሐነሁ ወተዓላ ልፋታችሁን አላህ ይቀበላችሁ። የታሰሩ ወንድሞችም አላህ ስብሐነሁ ወተዓላ እንደዚሁ ለቤተሰቦቻቸው አብቅቷቸው ደስታችን ሙሉ አላህ አድርግልን እላለሁ። ሁሉንም ጉዳያችንን አላህ የሚያውቀውን ጉዳይ በሙሉ አላህ ስብሐነሁ ወተዓላ በራሱ መንገድ ያሳካልን። አላህ ከጎናችን ይሁን። የእሱም መንገድ ይዘን እስከ መጨረሻው የምንዘልቅ ሰዎች አላህ ያድርገን። ይሄው ነው የምለው። ጀዛኩም አላሁ ኸይራን።
ኡስታዙና ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ውድና የተከበራችሁ አድማጭ ተመልካቾች፣ ቀደም ሲል ስትከታተሉት የነበረው ከኡስታዛችን ከኡስታዝ በድር ሁሴን ጋር ያደረግነውን ቆይታ ነበርም። ኡስታዝ በድር ሁሴን አላህ ሱብሓነሁ ወተዓላ ኸይር ጀዛን አላህ ይክፈለው፣ በርካታ ነጥቦችን አንስቶልናል። በአጠቃላይ ኡስታዝ ኑሩ ቱርኪ ያዘጋጀውን መጽሐፍ መነሻ በማድረግ ከውድ ኡስታዞቻችን ጋር ያደረግነው ቆይታን ይመስል ነበር። ኡስታዞቻችን ካነሷቸው በርካታ ነጥቦች ያገኘናቸው ቁም ነገሮች አሉ። ሁላችንም በዝንባሌያችን አላህ ባገራልን መንገድ ሀገራችንን ዲናችንን ለማገልገል የምንችለውን አስተዋጽኦ ማድረግ ይኖርብናል የሚል ነው ዋናው መልእክቱ። ፕሮግራማችን በዚሁ አለቀ። ፕሮግራሞቹን አዘጋጅቼ ወደ እናንተ ያቀረብኩላችሁ አብዱራሂም አህመድ ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ እያልኩ በዚሁ ሰናበታችኋለሁ። መልካም ጊዜ ይሆንላችሁ።
ተካፈለ ሁሉም በያቅሙ ብርሃን ይገባል ወደ ሁሉም ቤት፣ እምባም ይደርቃል ከአይተሙስ ፊት። ሀያ አድርጎ የሰው ፊት ፈርቶ ቤቱ ተቀምጦ ሚበላው ጠፍቶ ሞቱ የሚጠብቅ ስንት ሰው አለ ከሰው ላይ ሻብ አላህ የማለ። ይሄ ነው ድሃ የራሕማን ባሪያ።
ይሄ ነው ድሃ የራሕማን ባሪያ።